ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እንዴት ናችሁ? እኔ በጣም ሰላም ነኝ። ክብር ለኢየሱስ ይሁን። እንዴት አላችሁ? ዛሬ አንድ ነገር ልነግራችሁ መጥቻለሁ። በፊልጵስዩስ 4:4 ላይ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ፣ በጌታ ደስ ይበላችሁ ይላል። ምንም አይነት በምትኖሩበት life፣ በምትወጡበት፣ በምትገቡበት ነገር የሚያስደስት ነገር ባይኖር ዛሬም የደስታ ምንጫችሁ የሆነው ጌታ ከእናንተ ጋር እንደሆነ ልነግራችሁ መጥቻለሁ። ጌታ ከአንቺ ጋር ነው። ጌታ ከአንተ ጋር ነው። ከሁሉ የሚበልጥ ማላባስ ከመሳካቱ፣ ካለመሳካቱ፣ ከማግኘቱ፣ ከማጣቱ፣ ከመወደዱ፣ ከመጠላቱ የሚበልጥ ሰማይና ምድርን የሰራ ከእናንተ ጋር መኖሩ፣ እግዚአብሔር ከእናንተ ጋር መኖሩ ደስታችሁ ሊሆን ይገባልና እንዲህ ነግራችኋለሁ። አትናወጡ። የደስታችሁ ምንጭ የሆነው ኢየሱስ ከእናንተ ጋር ነው ያለው። ዕንባቆም እንደዚህ ነው ያለው፣ ምንም እንኳን በለስ ፍሬ ባታፈራ አለ፣ የወይራ ስራ ከወይራ ስራ ቢጎድል አለ፣ በጎች ከጋጥ ውስጥ ቢጠፉ አለ፣ ከብቶች ከበረት ቢጠፉ አለ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ አለ። ጌታ እግዚአብሔር ኃይሌ ነው አለ። እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎችም ላይ ያስኬደኛል አለ። ዛሬ እነግራችኋለሁ፣ ምንም የማይመች ነገር እንኳን ቢኖር በኑሯችሁ፣ በትዳራችሁ፣ በስራችሁ፣ በአገልግሎታችሁ፣ በሕይወታችሁ፣ በ challenge ውስጥ ያላችሁ ሰዎች የደስታ ምንጫችሁ ከእናንተ ጋር ነው። ሰላማችሁ ሙሉ ነው። ከሁኔታው ላይ አንሱና የደስታ ምንጫችሁ ኢየሱስ ላይ አድርጉ። አይኖቻችሁ ከኢየሱስ ላይ አይነሳ። አይንህ ከኢየሱስ ላይ አይነሳ። አይንሽ ከኢየሱስ ላይ አይነሳ። አይናችሁ ወደ ጌታ መልሱ፣ ወደ አዳኛችሁ መልሱ፣ ወደ ወዳጃችሁ መልሱ። የዛን ጊዜ ትጸናላችሁ። የዛን ጊዜ ደስታችሁ ሙሉ ይሆናል። ከሁኔታ ውጡ። ከተያዛችሁበት ነገር ውጡ። ከምንም አይነት ከተያዛችሁበት ነገር መውጣት ይሁንላችሁ ዛሬ በኢየሱስ ስም ተናገርኩኝ። አሜን።